በእጅ ትያዛላችሁ። ቃሉ መጻኢ ዕጣ ፈንታችንን የሚያመላክት ይመስላል። በቃሉ ውስጥ ደግሞ እርግጠኝነት አለ። በእጅ ትያዛላችሁ እንጂ ልትያዙ ትችላላችሁ አላለም። እናም በዚህ እጅ ከመያዝ ሊያመልጥ የሚችል፣ ከዚህ እጅ ጭብጥ ውጪ ሊሆን የሚችል ምድራዊ ፍጡር የለም ማለት ነው። ዓለምን ቁጥር ስፍር ከሌለው ግሳንግሷ ጋር ሊይዛት፣ ሊሸከማትና ሊንከባከባት፣ ሊያድናት አሊያም ስለ ክፋቷ ሊያደቃት የሚችል ብርቱና ኃያል እጅ ቢኖር የኒውክለር ቁልፍ የያዘ ኃያል ሀገር ሳይሆን የእግዚአብሔር እጅ ነው። የእግዚአብሔር እስትንፋስ የሆነው ቅዱስ መጽሐፍ እጅ የሚለውን ቃል እኛ በዕለት ተዕለት ኑሯችን ከምንጠቀምበት ትርጉም በተለየ አውድ ተጠቅሞበታል። ስለዚህ እጅ ማለት በመጽሐፍ ቅዱስ ኃይልን፣ ረድኤትን፣ ልግስናን፣ ፈቃድን፣ የጸጋ መገለጥን ያመለክታል። ከዚህም በላይ መድህን ዓለም ኢየሱስ ክርስቶስ በእጅ ተመስሏል። በእጅ ትያዛላችሁ። የምድር ኃያላን ጥበቃ ለሰው ልጆች ሁሉ ምቾት ያለው ፍትሃዊ፣ እውነተኛና እረፍት የሚሰጥ አለመሆኑን የሰው ልጆች ሁሉ በየዘመኑ ይመሰክራሉ። እግዚአብሔር ግን ዓለምን በምሕረት እጁ ዳስሶ የሚፈውሳትና በይቅርታ የሚጎበኛት መሆኑን አሳይቷል። የሚቀስፋትም የእርሱ የእግዚአብሔር እጅ ብቻ ነው። የጦር ሰልፋቸው፣ ዘመናዊ መሳሪያዎቻቸው ራሳቸው በራሳቸው ላይ የቆፈሯቸው የመቃብር ጉድጓዶች መሆናቸውን እንዲያዩ ማድረግም ለእግዚአብሔር ይቻለዋል። ያንን ለምድር ኃያላን ለማስገንዘብ ሁሌ እንደሚያደርገው ጥቂት የባህር ንውጽውጽታ ብቻ መላክ በቂው ነው። አንተ ምድርን ሁሉ የምታጠፋ አጥፊ ተራራ ሆይ፣ እነሆ እኔ ባንተ ላይ ነኝ ይላል እግዚአብሔር። እጄንም እዘረጋብሃለሁ፣ ከድንጋዮች ላይ አንከባልልሃለሁ እንዳለ የኤርምያስ አምላክ። ኤርምያስ 51 ቁጥር 25። የእጅ መጽሐፍ ቅዱሳዊ ትርጉም። ሀ ኃይልና ሥልጣንን ያመለክታል። ነቢየ እግዚአብሔር ዳዊት በጠላቶቼ ቁጣ ላይ እጆቼን ትዘረጋለህ፣ ቀኝህም ታድነኛለች። መዝሙር 137 ቁጥር 7። እግዚአብሔር አካላዊ መንፈስ ነው። እንደ አንድ ግዙፍ ፍጥረት ፊትና ኋላ ግራና ቀኝ የለውም። በመዝሙሩ ቀኝህ ታድነኛለች ሲል ኃይልህ ብርታት ትሆነኛለች፣ ሥልጣንህም ታድነኛለች ሲል ነው። ለ ረድኤትን ልግስናን ያመለክታል። አንተ እጅህን ትከፍታለህ፣ ሕይወት ላለውም ነገር ሁሉ መልካምን ታጠግባለህ። መዝሙር 144 ቁጥር 16። ሐመሩሃ ፈቃድንና የጸጋ መገለጥን ያመለክታል። የእግዚአብሔር እጅ በዚያ በእኔ ላይ ሆነች፣ እኔም አየሁ። የእግዚአብሔር እጅ የተሰወረውን ይገልጣል፣ መጻኢውን የምናውቅበትን የነቢይነትን ጸጋ ይሰጣል። ካህኑ ሕዝቅኤል ከአበይት ነቢያት አንዱ ያስባለውን የትንቢት ቃል ሰማያዊ ምስጢርን የገለጠለት የዳሰሰው የእግዚአብሔር እጅ ነው። የእግዚአብሔር እጅ የተሰወረብንን የመዳን መንገድ ይገልጣል። የተሰጠንን ጸጋ ይገልጥልናል። ያለንበት የቀደመው የሕይወት መንገድ የያዘውን ዘለዓለማዊ ሕይወት ለመረዳት በትክክል በጌታ እጅ መያዝ ያስፈልጋል። ዛሬም ወንጌሉ የተከደነባቸው መሰከርንለት የሚሉትን ጌታ የሚያሳድዱ በርካቶች አሉ። የተከደነባቸው ሰማያዊ መንገድ የሚገለጥላቸው የእግዚአብሔር እጅ በላያቸው ስትሆን ነው። መ እጅ የተባለ ኢየሱስ ክርስቶስ ነው። ከጌታ ልደት 1000 ዓመታት ያህል አስቀድሞ የነበረው ክቡር ዳዊት እጅህን ከአርያም ላክ አድነኝ መዝሙር 100 ቁጥር 43 እያለ የእግዚአብሔርን የረድኤት እጅ ሲማጸን እናገኛለን። አበው ሊቃውንት ይህንን የዳዊትን ልመና በተረጎሙበት ድርሳናቸው እጅህን ላክ ማለቱ ረድኤትህን ላክልኝ፣ በሥልጣንህ ከብዙ መከራ አንድም ከብዙ ጦር አድነኝ ማለቱ እንደሆነ ተርጉመዋል። ምስጢሩ ግን እጅ የተባለ የእግዚአብሔር ወልድ መሆኑንና እጅህንም ላክልኝ ማለቱ ልጅህን በሥጋ ላክልን፣ በእርሱም ከኃጢአት ከመከራ ሥጋ ከመከራ ነፍስ ፈጽመህ አድነኝ ማለቱ እንደሆነ ያመሰጥራሉ። ይህ ጩኸት በሲኦል ያሉ የአዳም ልጆች የመድኃኒታቸውን የሲኦልን ገዢ በኃይሉ የሚበዘብዘውን የዳዊትን ልጅ የአብርሃም ልጅ ወልደ አምላክ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ከወደቀባቸው የመከራ ፍርድ ነፃ እንዲያወጣቸው የጮኹት ጩኸት ነው። ነቢዩ ዳዊት እጅህን ከአርያም ላክ አድነኝ እንዳለ እኛም ዛሬ በጌታ በኢየሱስ ክርስቶስ የረድኤት እጅ ተይዘናል። ይህ እጅ ዓለምን በመዳፉ የያዘ መግቦቱ የማያቋርጥ የእግዚአብሔር እጅ ነው። ይህ እጅ ሰውን ከአፈር ለውሶ ያበጀ ፈጣሪ እጅ ነው። ይህ እጅ ድውያንን የፈወሰ፣ ለምጻሙን ያነጻ፣ ሽባውን የተረተረ መድኃኒት እጅ ነው። ይህ እጅ ስለጠፋው በግ ስለ ሰው ልጅ ፍቅር ሲል በመስቀል ላይ የተዘረጋ፣ በችንካርም እየተመታ በየትኛውም የውለታ ቃል ኪዳን ያልታሰረ እውነተኛ ፍቅር የተገለጸበት ቅዱስ እጅ ነው። ይህ እጅ ይሰብራል፣ ይጠግናልም፣ ይቀጣል፣ ምሕረትንም ይሰጣል። የእግዚአብሔር እጅ ለምሕረት ይዘረጋል። የአምላክ እጅ ለምሕረት ሲዘረጋ የእግዚአብሔርን ሕዝቦች ከጥፋት ይታደጋል። ሕዝበ እስራኤል ከፊታቸው ቀዝፈው ሊሻገሩት የማይችሉት ባህር ከፊታቸው በእልህና በቁጭት እነርሱን ወደ ባርነት ለመመለስ የሚገሰግስ ፈርዖናዊ ሰራዊት በኋላቸው በተሰለፈባቸው ጊዜ የእግዚአብሔር የረድኤት እጅ በሙሴ ተገለጠ። ሙሴም በባሕሩ ላይ እጁን ዘረጋ፣ እግዚአብሔርም ባሕሩን አስወገደው። ዘጸአት 14 ቁጥር 21። በእግዚአብሔር እጅ የተያዙ ሕዝበ እስራኤል አስደንጋጩን ጥፋት በረድኤቱ ተሻገሩት። ዛሬም በኃጢአት እስራት ዳግም ወደ ግዞት ለመውረድ በተቃረብን ጊዜ የሚቃወመንን መንፈስ አሸንፈን ወጥመድ ሰብረን ወጥተን በሕይወት እንድንኖር እስራኤልን የታደገ አምላካችንን የረድኤት አምላክህን ላክ ልንለው ይገባል። የእግዚአብሔር እጅ ዛሬም ከማዳን አትዘገይም። ሐዋርያት በጀልባ ውስጥ እያሉ ጀልባቸው በማዕበል በተመታ በጭንቅ በተያዙበት በዚያ ቅጽበት ለይቶ ለአገልግሎት የጠራቸው ጌታ ኢየሱስ ክርስቶስ በባሕር ላይ እየተራመደ መጣ። ነፋሳት የሚታዘዙለት ጌታም ባሕሩን ወደ ጸጥታ መለሰው። አይዟችሁ እኔ ነኝ አትፍሩ ማቴዎስ 14 ቁጥር 27 ባላቸው ጊዜ ጌታ እርሱ ራሱ እንደሆነ አወቁ። ቅዱስ ጴጥሮስም ጌታ ሆይ አንተ ከሆንክስ በውሃው ላይ እየተራመድኩ ወደ አንተ እንድመጣ እዘዘኝ አለው። የጌታ ፈቃድ ቢሆንም ከጀልባው ወርዶ ወደ ጌታ በባሕሩ ላይ መራመድ የጀመረው ጴጥሮስ በሚነፍሰው ነፋስ ኃይለኝነት ልቡ ታወከ። ያኔውኑ መስጠም የጀመረው ጴጥሮስ ጌታ ሆይ አድነኝ ሲል ጮኸ። የጌታ እጅ በሞት ጎዳና የነበረውን ጴጥሮስን ያዘች። አንተ እምነት እየጎደለህ ስለምን ትጠራጠራለህ ሲል ገሰጸው። ማቴዎስ 14 ቁጥር 28። የአንዳንዶቻችን የእምነት ትኩሳትና በአምላክ ላይ ያለን መታመን ከጀልባው እስከ ባህሩ ድረስ ብቻ የሚለካ አጭር እጅግም አጭር ነው። ጠንካራ እምነትን በሚጠይቀው በባህር ላይ ጉዞ ባህርን የሚገስጽ ወጀብን ጸጥ የሚያደርግ ጌታ በፊታችን ቆሞ ረድኤቱም በፊታችን እየሄደች እኛ ግን የባህሩን ጥልቀት ብቻ በማሰብ በፍርሃት እንርዳለን፣ በፍርሃት መንፈስ እንሸነፋለን። በባህሩ ላይ የመራመድ ስልጣን የሰጠውን ጌታ እንደ ጴጥሮስ እንዘነጋለን። ሐዋርያው ቅዱስ ጴጥሮስ ከእምነት ሲወጣ መስጠም እንደጀመረው ሁሉ በርካታ ክርስቲያኖችም በሕይወታችን ለአፍታ ልንረሳው የማይገባንን አብሮን ያለውን የአሸናፊዎች አሸናፊ ጌታ አዳኝ እጅ አሳንሰን በሕይወታችን በመጣው የፈተና ማዕበል ተጠርገን ለእኛ ወዳልተዘጋጀ ወደ ሞት በእምነታችን መጉደል ምክንያት እንወሰዳለን። ከዚህ ለመዳን አስቀድመን በአምላካችን የይቅርታና የርኅራሄ እጅ እንድንታቀፍ ጌታ ሆይ አድነን እንበል። እርሱም አዳኝና ፈዋሽ የሆነውን እጁን ዘርግቶ ወደ ጸጥታ ወደብ ይወስደናል። የእግዚአብሔር እጅ ለቁጣ ይዘረጋል። ከሕዝበ እስራኤል ጋር ያለውን ተዋጊና ኃያል አምላክ በግብፅ ምድር በተፈጸመው ተአምር ሁሉ ያልተረዳው ፈርዖንና ሰራዊቱ በእግዚአብሔር የረድኤት እጅ የተያዙትን ሕዝበ እስራኤልን አሳደደ። አምላካቸው ለእነርሱ ብቻ በሰራላቸው የማምለጫ መንገድ ገብቶ ሊዋጋቸው ሊቀጣቸው ጨከነ። ፈርዖንና ሰራዊቱ ግን በክፉ ሥራቸው በእግዚአብሔር እጅ በቁጣ ተያዙ። የቁጣ እጁ በሙሴ በኩል ተገለጸ። ሙሴም እጆቹን አነሳ፣ ባሕረ ኤርትራን ወደ ቀደመ ተግባሯ መለሳት። የእግዚአብሔር የቁጣ እጅ ፈርዖናውያንን ቀጣች። በእጅ ትያዛላችሁ የሚለውን ሐሴትን የሚያለብስ የልብ ብስራት ያሰማን እግዚአብሔር ነው። እጁም በይቅርታው ጥላ ለተከለልን በንስሐ እንባ ለቀረብን የመከራ ቀንበርን ከላያችን ሰብሮ የሚጥልልን የምሕረትና የርኅራሄ ክንድ ነው። ይህ ክንድ ዶሮ ጫጩቶቿን አቅፋ እንደምትይዝ በእቅፏም ለሕልውናቸው የሚበጀውን ሙቀት እንደምትሰጣቸው እንዲሁ የአምላካችን እጅም ልጆቼ ብሎ ወደ ለመለመው መስክ በቸርነቱ ያሰማራናል፣ ወደ ዕረፍት ውሃ ይመራናል። ይህ ይቅርታ የባህሪው የሆነ እጅ የማይታዘዙትን ደግሞ በቁጣ ይይዛል። ከመዳፉ እቅፍ ውስጥ ላፍታም ወጥታ የማታውቀው ዓለም ግን ከውቅያኖስ ይልቅ የሚሰፋውን ከባሕርም የሚጠልቀውን መለኮታዊ ትዕግስት ዘንግታ የፈጠራትን ጌታ እንደምትገዳደር ቅዱስ መጽሐፍ ይነግረናል። የዚህ ዘመን የምድር ኃያላንም እግዚአብሔርን እንደተገዳደሩት የሰናዖር ሰዎች እየተመኩ ያሉ ይመስላሉ። በወታደራዊውና በቴክኖሎጂው ወዘተ ኑ ለእኛ ከተማ ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራ ያሉትን ይመስላሉ። ብዙዎች በእግዚአብሔር እጅ የተያዙ በጭብጡ ውስጥ ያሉ ፍጡራን መሆናቸውን ይረሳሉ። በእርሱ ላይ እየኖሩ ማንነቱን ግን በውል አያውቁም። እዚህ ላይ የሐዲስ ኪዳን ትርጓሜ መምህር የሆኑት መምህር ደጓለም ካሳ የሚጠቅሱትን የትንኟን ምሳሌ እናንሳ። ትንሿ ትንኝ በዝሆን ጆሮ ውስጥ ትኖራለች። ለእርሷ የዝሆን ጆሮ ከአጽናፍ አጽናፍ እየተዘረጋ አድማሱን አሻግረው ያዩት ዘንድ የማይቻል ሩቅ፣ ርዝመቱ እንደ ሰማይ ምጡቅ የሆነ ሰፊ ዓለም ነው። ወልዳ ከብዳ የምትኖርበት፣ ደስታ ፈንጠዝያዋን የምትቀጭበት፣ ሐዘኗን የምታስታምምበት ዳርቻ የሌለው ሰፊ ዓለም። አንድ ቀን ውሃ ለመጠጣት ወንዝ የወረደው ዝሆን ለአመል ያህል ጆሮን ሲያንቀሳቅስ ትንኝ ሆይ ተፈናጥራ ውሃው ዳርቻ ወደቀች። ዝሆንንም ከበድኩህ እንዴ ስትል በጥያቄ አፋጠጠችው። የት ነበርሽ? መኖርሽንም አላውቅም ሲል ከሰውነቷ ክብደት ይልቅ በምላሷ ጉልበት እየተገረመ መለሰ በማለት በዘይቤ የሚነግሩትን እናስታውሳለን። ምናልባትም የዝሆን ጆሮ ይስጠኝ ማለት የተጀመረውም ከዚህ አጋጣሚ ጀምሮ ሊሆን ይችላል። እግዚአብሔርም ሁሉ በእጁ የተያዘ ነው። ፍጡራኑ ሁሉ በእጁ መሃል ላይ ያሉ የማይከብዱት ሆነው እጁ ሰፊ ነውና በመግቦቱ ዓለምን ያስተዳድራል። በአምሳሉ የፈጠረውን ክቡሩን የሰውን ልጅ ውሎ የእያንዳንዱ ነፍሳት የደቂቃ ቆይታ ከእውቅናው ውጪ አይከወንም። ነፍሳትን ሁሉ በመግቦቱ ይንከባከባል፣ በቸርነቱ ነፍሳቱን ያኖራል። ኃጢአታችንን ያያል፣ ተንኮላችንንም ያውቃል። እርሱ ግን በምሕረት እጁ አሁንም ይዞናል። ደግነታችንን ያነባል፣ በጎ ተግባራችንን ያስተውልና በበረከቱ ይዳስሰናል። ለበለጠው ጸጋ የምንሮጥበትን የመንፈስ ብርታት ያለ ስስት እንካችሁ ይለናል። የሰናዖር ሰዎች ከድሮ መኖሪያቸው ጥቂት ፈቀቅ ባሉ ጊዜ ከእግዚአብሔር እይታ የተሰወሩ ብርቱ ከሆነው እጁ ያመለጡ መሰላቸው። ከቁጣም ለመሰወር የሚሹት በራሳቸው ጥበብና ትምክህት ይመስላቸው ነበር። ግንብንም ለመገንባት የተነሱት ስለ ሁለት ምክንያቶች እንደሆነ ሊቃውንቱ ይገልጹልናል። የመጀመሪያው አባቶቻችን በጥፋት ውሃ እንዳልነበሩ የሆኑት የሚጠጉበት ጥግ ባይሰሩ ነውና የንፍር ውሃ በወረደ ጊዜ እንዳያጠፋን የምንጠጋበት ግንብ እንስራ በማለታቸው ነው። ሊመጣ ካለው መቅሰፍት የሚድኑበትን መልካሙን መንገድ ለመረዳት ሳይሆን በተቃራኒው የኖህ ዘመን ሰዎችን ነውር ለመድገምና በበደላቸው ምክንያት ከሚመጣው ቅጣት የሚያመልጡበትን ስጋዊ ጥበብ ለመፍጠር ነበር። ስለዚህም የሥራቸውን ዋጋ ከመስጠት በማይዘገየው የእግዚአብሔር እጅ መያዛቸውን ዘነጉ። ዛሬም በርካቶች አለን ትላንትን ለበጎ ሳይሆን ለጥፋት የምናስታውስ። ትናንት በጊዜው በነበረ የአኗኗር ዘይቤ ምክንያት የተፈጠሩ ስህተቶችን ከበርካታ በጎ ተግባሮች ለይተን በማውጣት የትላንት ስህተቶችን በዘመነኛ ስህተት ለማረም የምንተጋ ደቂቀ ሰናዖሮች በርካቶች ነን። ስለዚህም መታረም ይገባናል። የትላንትናው ታሪክ ነጋችንን እንዲያበላሽብን የምንፈቅድለትን ትውስታ የሚያቀብለን የነገ ተስፋችን እንቅፋትም መሆን የለበትም። ትላንትና ነጋችንን እንዲያበላሽብን የነገ ተስፋችን እንቅፋትም መሆን የለበትም። በዚህ ስሌት የምናስብ ካለን አንድ ነገር መርሳት የለብንም። የእግዚአብሔር ዓይኖች ያያሉ፣ ስለ ክፉ ስራችንም ዋጋችንን እንቀበል ዘንድ ፈታሂ በጽድቅ በሆነው በእግዚአብሔር እጅ መያዛችንን። መዝሙር 7 ቁጥር 11። እነዚህ የሰናዖር ምድር ሰዎች ከኖህ ዘመን ሰዎች ጥፋት የኃጢአት ደሞዝ ሞት መሆኑን መማር አልፈለጉም። ሮሜ 6 ቁጥር 23። ይልቁንም ከዚያ ዘመን ሰዎች ለኃጢአት የነበራቸውን ታማኝነት ወርሰዋል። ከኃጢአት በመራቅ የሚገኘውን አምላካዊ ምሕረት ሸሽተውና ንቀው ኃጢአትን ሰርተው ስለ ኃጢአት ምክንያት ከሚመጣው ክፍያ ራሳቸውን የሚያድኑበትን ሥጋዊ ጥበብ ፍለጋ ብዙ ታተሩ። በንስሐ ቢመለሱ በይቅርታው የሚራራላቸውን አምላክ ትተው ለጥፋታቸው ሟች ሆነው አሻፈረኝ ካሉ ደግሞ በቁጣው ሊቆነጥጣቸው በሚችል በኃይሉ በእግዚአብሔር እጅ መያዛቸውን ዘነጉና ላያመልጡ ሮጡ። ለጥፋታቸው ሟች ሆነው አሻፈረኝ ካሉ ደግሞ በቁጣው ሊቆነጥጣቸው በሚችል በኃያሉ በእግዚአብሔር እጅ መያዛቸውን ዘነጉና ላያመልጡ ሮጡ። የመከራ ሰይፍም የአንድነት ገመዳቸውን በላ። የሰናዖር ሰዎች ሁለተኛው ምክንያታቸው ደግሞ ይህን ሁሉ የሚጫወትብን በላይ ሆኖ ነው፣ እርሱን ገድለነው እንረፍ ሲሉ የአምላካቸውን ኃያልነት በትክክል አለማወቃቸው እንደሆነ የቤተ ክርስቲያን ትምህርት ያስረዳል። ግንቡን የሚሰሩበትን ጉልበት፣ ሕንፃውን የሚገነቡበትን ዕውቀት የሰጣቸውን ጌታ እንደነሱ መዋቲ አድርገው አሰቡት። በዚህም ምክንያት በእግዚአብሔር እጅ የተያዙ መሆናቸውን የዘነጉት ባቢሎናውያን በተገዳደሩት ጊዜ ያግባባቸው፣ አንድ ያደረጋቸውና ለክፋት ያነሳሳቸው የአንድነት ክራቸው የነበረው ቋንቋቸው ተበጠሰ፣ ተዘበራረቀ። ስማቸውን ለማስጠራት የተነሱት ሰዎች በቋንቋ ተለያይተው ዝክረ ስማቸው ጠፋ። ልዑል አምላክ እግዚአብሔርን በብዙ ቢገዳደሩ የቆሙበትን መሠረት ተናደ፣ በቁጣው እጅ ተይዘዋልና። ዛሬም ቢሆን እግዚአብሔርን መንግሥት ለመቃወም የወንጌል ብርሃንን ለማፈን የሚፈጠር አንድነትም ከቅዠትነት አያልፍም። ቢያልፍም መሬት ላይ አያርፍም። ቢያርፍም ለሐሳቡ አመንጪዎችና ተባባሪዎች መቀበሪያ የሚሆን ጉድጓድ ይምሳል እንጂ እውነተኛውን የወንጌል አገልግሎት ለዘለቄታው ሊያስተጓጉል አማናዊት ቤተ ክርስቲያንን ሊያጠፋት አይቻለውም። ዛሬም ቢሆን በኃጢአታችን አምላካችንን እንዳንገዳደረው መጠንቀቅ አለብን። በደል በበዛ ጊዜ በመካከላችን ያለው ፍቅር ይቀዘቅዛል። መግባባታችን በግጭት ይተካል። መንፈሳዊ ትስስራችን ተበጥሶ አለመተማመን በኑሯችን ይነግሳል። ያኔ የተያዝንበት እጅ የቁጣ እንጂ የምሕረት እንዳልሆነ እንረዳለን። በእግዚአብሔር ቸርነትና የርኅራኄ እጅ በብርታት ተይዘን ለሰማያዊ ክብር እንድንበቃ አምላካችን ይርዳን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም ድረስ አሜን።